ቤቲ ሰላም ብያለሁ። እንኳን ደህና መጣሽ። ሰላም ነሽ? እንዴት ነሽ? ሁሉ ሰላም
አለሁ።
ማሻአላህ። ያው ዛሬ ለአንቺ surprise 1600 ሰው ነው የመጣውና ማሻአላህ። እስቲ ዛሬ የመጣሽበትን ዓላማ ብትነግሪኝ፣ ዓላማሽን ንገሪኝ እስቲ።
እሺ፣ አላማዬ ምንድነው? ከዚህ በኋላ እስልምናን ተቀብዬ እንደ ሙስሊም መኖር ፈልጋለሁ እና ደግሞ best የሆነውን መጽሐፍ እስከዛሬ ካየሁት follow ማድረግ ፈልጋለሁ። That's my reason።
ማሻአላህ፣ ኢንሻአላህ ስለ journey ሽ ምናምን በኋላ በደንብ ትነግሪኛለሽ። ዋናው ነገር ሻሃዳ ነውና ዛሬ እስልምናን እንዲመርጠሽ የመጣሽበት ምክንያት እያንዳንዷን point በደንብ ትነግሪናለሽ ኢንሻአላህ። ከዛ ደግሞ ወንድሞችም ስለ እስልምና ያላቸውን ነገር በደንብ ያካፍሉናል። እሺ ቤቲ፣ ያስገደደች ሰው የለም አይደለ? ወደ እስልምና ለመምጣት?
የለም።
ማሻአላህ። እሺ፣ እኔ የምለውን ከኔ በኋላ ተከትለሽ ትያለሽ ኢንሻአላህ። እንቀጥላለን ማለት ነው። አሽሀዱ አን ላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ዓብዱሁ
አብዱሁ
ወረሱሉሁ።
ወረሱሉሁ።
ከአላህ በቀር
ከአላህ በቀር
በእውነት የሚመለክ አምላክ እንደሌለ
በእውነት የሚመለክ አምላክ እንደሌለ
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
ነቢዩ መሐመድም
ነቢዩ መሐመድም
የአላህ መልእክተኛና
የአላህ መልእክተኛና
ባሪያው መሆናቸውን
ባሪያ መሆናቸውን
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ ማሻአላህ፣ በጣም ደስ ይላል። ግን restricted እያለኝ ነው፣ 10 minutes እያለኝ ነው። ለምን እንደሆነ አልገባኝም። የቤቲ anyways ለምን እንደሆነ አልገባኝም። የቤቲ restricted እያለኝ። እሺ፣ በጣም ወላሂ አልሐምዱሊላህ ታላቅ የሆነ ስኬት ነው። አልሐምዱሊላህ እንኳን ወደ ተፈጠርሽበት ሃይማኖት አላህ አመጣሽ። ቤቲ እውነት እስከ ዛሬ ድረስ በቃ ትልልቅ የሸሃዳ መንገዶችን ካየሁበት መንገድ አንደኛውና ትልቁ የአንቺ መንገድ ነው። ወላሂ አምነሽበት አንብበሽ አጥንተሽ እዚህ አላህ ሱብሓነሁ ወተዓላ ስላደረሰሽ በጣም ደስ ብሎኛል። እንኳንም አላህ ከጀሃነም እሳት ነፃ አወጣሽ። እኔ ምንም ማውራት አልችልም ዛሬ። ኢንሻአላህ እስቲ መጀመሪያ አስተያየት የሚሰጡት ነገር ካለ ይስጡና journey ሽን ኢንሻአላህ ትነግሪናለሽ። እሺ ቤቲ፣ እኔ ያው የሚመች ቦታ አይደለም ኢንሻአላህ። አቡኪ ኢንሻአላህ እስቲ የምትሉት ነገር እንዴት መሄድ እንዳለበት እስቲ ተነጋገሩና ከዛ የእሷን አስተያየት እንሰማለን። እሺ ትምህርት በደንብ እንማርበታለን።
አህመድ አብዱልከሪም አንዴ ቢቀርሙኝ ደስ ይለኛል። እሺ ትንሽ ቀጥሎ አህባብ።
አብዱ አንተ ቀጥል። እኔ የሆነ ስራ ላይ ብትቀድመኝ ደስ ይለኛል።
አረ አቡበከር ቀጥል።
እሺ ሰላም አለይኩም ወራህመቱላሂ ወበረካቱ። በጣም የሚገርም ነው፣ ደስ የሚል ነገር ነው። አልሐምዱሊላህ አዲስ እህት አግኝተናል። የሚገርም ነው። እኛም surprise ነው የሆነው። እንደዚህ አይነት ነገር ደስ ይላል። አልሐምዱሊላህ አላህ እንኳን ወደ ሂዳያው መንገድ አላህ አመጣሽ። ይህ መንገድ ቀላል አይደለም። ሁሉም ሰው የሚመኘው ነው። አባት ለልጁ፣ ልጅ ለአባቱ ለእናቱ፣ እናት ለልጇ፣ ወንድም የመሳሰሉትም ወላሂ ሁሉም የሚመኘው ነው እና ያንን ማግኘትሽ ይህንን መንገድ ማግኘትሽ በጣም ትልቅ ነው። አላህ በዚህ መንገድ ላይ አጽናሽ። እህታችን በጣም ጠያቂ ነበረች፣ ትጠይቃለች፣ ብዙ ጊዜ ታፋጠናለች እና በጥያቄ የመጣ ሻሃዳ ደግሞ ደስ ይላል። I think ከዚህ በላይም ሌላም ነገር ምንሰማ የምጠብቀው ነገር አለ። እኔ አሁን ከሰማሁት ኢብሮ ከነገረኝ አንጻር ማለት ነው። ሌላም ነገር እንጠብቃለን ከሷ ማለት ነው። በደንብ ጠልቃ እውቀት እንደነበራት፣ በጥልቅ እስልምናን እንደተረዳች የሚያስገነዝቡ ነገራቶች አሉ። ማሻአላህ ይህንን ነው ምለው። ቀጥሉ እስቲ፣ የማይደርስ የለም። ቀጥሉ ዳይ።
እሺ፣ አሰላሙ አለይኩም ወረህመቱላህ። እሰማለሁ ኢብሮ? እሺ፣ ማሻአላህ፣ አላሁ አክበር፣ አላሁ አክበር። እንኳን አላህ ቀጥተኛ መንገድ መራሽ እህታችን። ያን ያህል አዳመጫት አላውቅም። በእርግጥ ሀቁን ለመናገር አንዳንድ ጊዜ እሰማለሁ። በተለይ ደግሞ ኢብሮ ቤት ነው በሰፊው ማውቃት። ኢብሮ አላህ ይጨምርለት፣ ዱዓ አድርጉለት፣ በዱዓችሁ አስታውሱት። አሁንም I think ቤት ራሱ አይደለም ያለው ይህንን መርሃ ግብር ሲያዘጋጅና ሱብሃንአላህ፣ አላህ በሁሉ ነገር ያግዘው፣ ዱዓ አድርጉለት እና እሱ ቤት ነው በሰፊው ማያት የነበረው። አንድ ጊዜ ከኔ ጋር ጃቢር ቤት ነበር ያገኘኋት፣ ጥያቄ የጠየቀች ምናምን ቤቱ ተዘጋ። ከዚያ በኋላ ራሱ በትክክል አግኝቻት አላውቅም። እና ጥያቄዎቿ ምናምን በጣም critical ናቸው። የምትጠይቃቸው ጥያቄዎች ምናምን ለ response ኦቹ ራሱ የምትመልሰው መልስ ገራሚ ገራሚ ነበር እና በንባብ የመጡ ነገሮችን ታስተውሉባታላችሁ። እንዲህ ነው በጥልቀት ተነቦ ታይቶ የተመጣበት ዲን እንደው መመለሻው ሩቅ ነው የሚሆነው። ስለዚህ በዚህ መልክ የመጡ ሰዎች ነው የሚያስፈልጉንም ጭምር፣ በእውቀት የመጣ እርግጠኝነት ነው የሚያስፈልገን እና እንደዚህ አይነት እህቶች መኖራቸው ደግሞ ትልቅ ለኛ ስኬት ነው እና ሱብሃንአላህ በጣም ደስ ብሎኛል። እኔ እንኳን አላህ መራሽ እህታችን፣ ሌሎቻቸውም እንግዲህ አላህ እንዲመራቸው ዱዓ አድርጉላቸው። እኔ ብዙ ልል አልችልም። በጣም ደስ ብሎኛል። Surprise ነው፣ ትልቅ surprise ነው እና ሌሎቻቸው ቀጣይ አሁን አብዱልከሪም ነው ቀጣይ። ቀጥል አብዱልከሪም።
አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ማሻአላህ በጣም ደስ ይላል። ያው አንድ ሰው ወደ ቀጥተኛው መንገድ እንትን ሲል ያው በጣም ደስ የሚል ነገር ነው by the way፣ ምክንያቱም ሁሉም ነፍስ ሞትን ቀማሽ ነው። ከዛ ግን success የምንለው ምንድን ነው? فمن زحزح عن النار وأدخل الجنة فقد فاز አይደል? ከእሳት ድኖ ወደ ገነት የገባ በእርግጥም እሱ ነው ምኞትን ያገኘ ብሎ፣ فقد فاز ብሎ desire ኡን ያገኘው ብሎ፣ ከዛ وما الحياة الدنيا إلا متاع፣ ይሄኛው ዓለም just ይሄ ቀልድ ነገር ነው literally። ስለዚህ ይሄኛው path ማለት አንድ ሰው life ላይ በጣም ሀብታም ሊሆን ይችላል፣ በጣም የሆነ ነገር whatever ዓለማዊ ነገሮች ላይ እንኳን ምንም ነገር ምንም እንኳን successful ብትሆኑ እዚሁ ዱንያ ላይ የሚያልቅ ነገር ነው። ስለዚህ አንድ ሰው ምንም ነገር ልታጡ ትችላላችሁ። ያ የምታጡት ነገር እዚህ ከዱንያ ጋር የሚያያዝ ነው። ግን ከዚህ ይሄን ዓለም ለቃችሁ ቀጣይኛው ዓለም ጋር እዛ ላይ ከተሳሳታችሁ ግን በቃ ሁሉም ነገር ነው የሚያልቀው እና አንድ ሰው ወደዛ path ሲገባ እንደ ማየት የሚያስደስት ነገር የለም። እንደ ማየት የሚያስደስት ነገር የለም። እኛ ያስደስተናል ሁሉ ይሄ ነገር ማለት ነው። እና አላህ እንግዲህ ያጽናን ሁላችንን። ያው እስልምና ሲባል አንድ ሰው በድነት መንገድ ላይ ነው ያለው፣ እዛ ነገር ላይ የሚፈጸም ነገር ነው። By the way እስልምና አንድ ሰው አምኖ እስከ መጨረሻው ድረስ የሚሄደው ነገር ነው። ስለዚህ አንድ ሰው ፓዙ ላይ ከገባ በኋላ ግን ያን ያህል ይከብደዋል ማለት አይደለም። ጠንከር ብሎ እዛ ነገር ላይ ሰይጣን ያን ያህል አስወጥቶ ወደዛ ነገር ውስጥ አይመልሰውም፣ ጥንካሬ ካለ ማለት ነው። ስለዚህ በጣም ደስ የሚል እንትን ነው። ያው እውነትም surprise ኡ በጣም ከባድ እንደጠበቅነው ነው ያገኘነው እና ማሻአላህ በጣም ደስ ብሎኛል።
እሺ፣ ያው የእሷን ንግግር ከመጀመራችን በፊት እዚህ ጋር ያላችሁ ሰዎች አስተያየታችሁን መስጠት ትችላላችሁ። እሷም ትንሽ ትረጋጋ በሚል ማለት ነው። ቶሎ አንድ አፍታ ስጡና ኢንሻአላህ ከዛ ሌላ ሰው ሳናስገባ የእሷን አስተያየት እንቀጥልና ወደ ትምህርት እንገባለን ኢንሻአላህ።
ኢብሮ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወላሂ ነው ብለህ እንደዛሬ፣ ወላሂ ነው ብለህ ምንም ነገር እንደዛሬ ደስ ብሎኝ አያውቅም። ለምን እንደሆነ ታውቃለህ? ሁላችሁንም ሰላም አለይኩም። ለማንኛውም ግን እቺን ልጅ ማለት ነው ወላሂ ለምን እንደሆነ አላውቅም፣ ከልቤ ዱዓ አደርግላት ነበር። በጣም የሚገርም ነገር የሄደችበት ቤት ሁሉ ነበር የሚሄደው። እኔ እንትን ብሎ ሳይሆን ከልቤ ወላሂ አንድ ቀን ሱቢ ተነስቼ አላህ ያውቃል መቼም አላህ ይሰማኛል። ወላሂ ዱዓ አድርጌላት አውቃለሁ። በጣም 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 እኔ ማንም እንትን ቢል እንደዚች ልጅ ያስደስተኝ ነገር የለም። አንደኛ ነገር የመጣች ቀን እኔ ያስታውሳለሁ ወላሂ የቤተ ክርስቲያን አባቶችን ጠይቄ መልስ አጣው ብላ አንድ ሰው እንትን ሲላት የተናገረችው ንግግር አለ። የነበራት ስነ ምግባር ሁሉ ነገሯ የሚመች ነበር። አህላቋ ሁሉ እንትን ነበር እና ከእውቀት ጋር ሲሆን ደግሞ በጣም ያስደስታልና እኔ ቤቲ ወላሂ እንኳን እህታችን ሆንሽ። እኔ ከልቤ ያልኩሽ አሁን ምን ብዬ ልንገርሽ? እኔ መናገርም ቃላት ያጥረኛል። እኔ ልግባም ብዬ በሰው ነገር እንዲህም ተናግሬ አላውቅም። አልሐምዱሊላህ በጣም ደስ ብሎኛል። በቃ ይብሮ እኔ አሁን መውረድ እችላለሁ። በቃ እቺን ለማለት ነው። በጣም ደስ ስላለኝ ነው ዛሬ ወላሂ ከአቅም በላይ ነው ደስታዬ።
ማሻአላህ። አዎ ወላሂ እኔ serious እንዲህ አይነት አሰላለም እኔ አይቼ አላውቅም። እና anyways እስቲ ሙሐመድ ቀጥል፣ ሊዱ ቀጥይና ስሚዝ ትቀጥላለህ። ስሚዝ ኢንሻአላህ የምትሉት ነገር ካለ በሉ፣ አበረታቷት። የምትሉት ነገር ካለ ከዚህ በኋላ ሰው ሳናስገባ ወደ እሷ እንሂድና ቀጥታ ወደ ትምህርት እንገባለን። ኢንሻአላህ ቶሎ በሉ፣ ሰዓት የለም። እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቀጥል።
Welcome ቤቲ፣ እንኳን ወደ ቀጥተኛው መንገድ መጣሽ፣ ወደሚኖረው ህይወት፣ ብዙ የማይወራበት ግን የሚኖርበት ወደሚኖረው ህይወት እንኳን መጣሽ እና ይህን ጣፋጩን የህይወት ጉዞ እንደምታጣጥሚው ተስፋ አደርጋለሁኝ። አመሰግናለሁ ይብሮ።
ማሻአላህ አላህ ይቀበልህ ሙሐመድ ወንድማችን። እሺ ሊዱ የምትይው ነገር አለ?
የለም፣ እኔ ምን እላታለሁ?
እሺ የክብር እንግዳ ስላደረኩሽ ብዬ ነው። Anyways እሺ ስሚዝ በልና ወደ ቤቲ እንሄዳለን። ከዚህ በኋላ አስተያየት አንቀበልም። ቀጥታ ወደ ትምህርት እንገባለን። ከቤቲ በኋላ ቀጥል ስሚዝ። ሰላም አለይኩም።
ወአለይኩም ሰላም ኢብሮ፣ እንዴት ናችሁ? ሁላችሁንም ወንድሞች ብለውታል። አላበዛም፣ ሰው ወደ ትምህርቱ ስለሚጠቅም በጣም ደስ ብሎኛል። ቤቲ ትላንት ነው ከትላንት ወዲያ እንደውም ስለ መዲና sect፣ መዲና ላይ ስላሉ sect ኦች ምናምን እኔና ኢብሮን ስታስጨንቅ ስትጠይቅ ነበር እና አንባቢ ናት ማሻአላህ። በ historically ምናምን እያለን ስንታገል ነበር እና ማሻአላህ በጣም ደስ ብሎኛል። ይሄ የቀጥተኛው መንገድ የፈላህ ነጃ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ይሄ ላኢላሃ ኢለላህ የምትለዋ ቃል ማለት ነው ለአጎቴ አቅርቤለት አሉ። ተመልከቱ፣ የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አጎት እንኳን ያልታደለው የሆነ ማለት ለአጎቴ አቅርቤለት የመለሰብኝን ቃል እሱን ቃል የተቀበለኝ ሰው ነጃ አለው አሉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። ለአጎቴ አቅርቤለት አጎቴ ያችን ቃል መልሶብኛል እና ያችን የመለሰብኝን ቃል የተቀበለና የወሰደ ሰው ለሱ ነጃ አለው አሉ ነቢያችን። እና ይሄ ከባድ የሆነ ፈላህ የምንወጣበት የዱንያም የአኼራም ማለት ነው ፈላህ የምንወጣበት ቃል ነውና በጣም ደስ ብሎኛል። እኛም እስቲቃማውን ይስጠን። ቤቲ ብዙ የምትመከር አይደለችም። ካሁን በኋላ ወደ ትምህርቷ dedicated ሆና እንደምታጠና በደንብ ተስፋ አለኝ። ጀዛከላህ ኢብሮ ጀዛክ።
እሺ ወያክ ስሚዝ፣ አላህ ይቀበላችሁ ሁላችሁንም። እንኳንም ደስታዋን ተካፈላችሁ፣ ደስታዋን ተካፈላት ብዬ ነው። ቤቲ እስቲ እንዴት ነው እስቲ ወደ እስልምና የመጣሽው? የአንቺ አመጣጥ በጣም ከባድ ስለሆነ ሰው ሊሰማ ይገባል እና በተለይ የቁርአንን ምንነት እስቲ አንዳንድ እስቲ የምትይኝ ነገርን እንስማ እስቲ ከአንቺ መስማት እንፈልጋለን። ሀቂቃ ብዙ ነገር መማር እንፈልጋለን ቤቲ ከአንቺ እና በጣም ብዙ ተስፋ አለኝ እኔ በተለይ ከአንቺ ኢንሻአላህ። እስቲ ቀጥይ ቤቲ፣ መድረኩን ለአንቺ።
የኔ journey በጣም በጣም ረጅም ነበር። ሲጀምር እንዴት ነው መጀመሪያ ጥያቄ መጠየቅ የጀመርኩት አንዴ
ብንሰጣት ጥሩ ነው። እስከዛ የሆነ ነገር ብትል ምናምን እስክትረጋጋ።
ኢንሻአላህ ቤቲ አትረጋጋም እኮ እንደዚህ ነች። ኢንሻአላህ ቤቲ ሲመችሽ እሺ ንገሪኝ ወይ አሳውቂኝ። እሺ።
ያለው ችግር የለውም። እና long ነው እንትኔ፣ እኔ በጣም ብዙ conversation ኖች ከንስሐ አባቴ ጋር personally በጣም በጣም ብዙ Conversation ኖች ነበሩኝ በዛ መሀል ንስሐ መግባት ውስጥ። ምክንያቱም እኔ የኔ አእምሮ ነው ወይስ ትክክለኛ the first day ትዝ ይለኛል መጥቼ እዚህ ቲክቶክ ላይ ስጠይቅ እና I was so emotional የዛን ቀን ተናግሬም ነበር እሳቸው ቅድም እንደተናገሩት። እና ትክክለኛውን እምነትና መንገድ ስፈልግ ትክክለኛውን እምነትና journey ስፈልግ ነበር። በአቅሜ የቻልኩትን ነገር አድርጌያለሁ። ማንበብም ቢሆን፣ ሰዎች መጠየቅም ቢሆን፣ ከኔ የተሻሉ ሰዎች ጋር በመማከር ቢሆን ለማድረግ ሞክሬያለሁ። እና ግን the most promising ነገር እስከዛሬ ካደረግኳቸው ያገኘሁት ነገር ምንድነው? ቁርአን ማንበብ የጀመርኩኝ ጊዜ ነው። ማለት እኔ 100% በሚቻል ሁኔታ ነው ሀሳቤን እንድለውጥ ያደረገኝ። ምክንያቱም more precisely fit የሚያደርገው ከ Bible ጋር የቁርአን ላይ ያለው ነገር ነው እንጂ መሬት ላይ ያለው ነገር አይደለም። እንዴት ከተባለ መጽሐፍ ቅዱስ ሲናገር "እስራኤል ሆይ ስማ፣ ጌታ አምላካችን እግዚአብሔር አንድ ነው" ይላል ዘዳግም ላይ ማለት ነው። ግን በቤተ ክርስቲያን ውስጥ the most sophisticated ነገር ምንድነው? ነገረ ስላሴ ብማረው ብማረው understand ላደርገው ያልቻልኩት፣ internalize ማድረግ ያልቻልኩት ነገር ቢኖር እሱ ነው። የተረዳሁት ይመስለኛል፣ ግን የሆነ ነገር መረዳትህን የምታውቀው የሆነ ተረድተው ለሰው ስታስረዳው ነው። እና እዛ level ላይ ልደርስ አልቻልኩኝም ነበር። እና ሁለተኛው point ደግሞ የክርስቶስ ነገር ነው። መጽሐፍ ቅዱስ ሲናገር "ይዋሽ ዘንድ እግዚአብሔር ሰው አይደለም፣ የሰው ልጅም አይደለም" ይላል ዘሁልቁ ላይ፣ ዘሁልቁ ምዕራፍ 23 ቁጥር 19 ላይ። ሆኖም ግን እግዚአብሔር ሰው ሆነ፣ መጥቶም ለኃጢአታችን ተሰቀለ የሚል ደግሞ ነገረ ክርስቶስ ትምህርት አለ። እና more እነዚህን ነገሮች ባየው ቁጥር መጠየቅ ጀመርኩኝ። For real ይሄ ነው ወይ the right way, the right path ይሄ ነው ወይ? ማለት ሙሴ ጋር እንሂድ፣ ኖህ ጋር እንሂድ፣ ስላሴን አያመልኩም ነበር። ትዝ ይልህ እንደሆነ ይቦ አላስታውስም፣ ግን አንድ ቀን ስለ ነቢያት ናቸው ወይ ብዬ ስጠይቅ እንትን ራሱ እሱ ጥያቄ አልተመለሰልኝም ነበር። አንተ ጋር ግን ቁርአንን ሳነበው 100% ነው የተመለሰልኝ። እንደዚህ እንደዚህ ነው የሚል ራሱን የቻለ እንትን በጣም ብዙ ቦታ ብዙ point ኦች ተነስተው እሱ ላይ ተብራርተዋል። እና for real አብርሃም ያመነው፣ ሙሴ ያመነው፣ ኖህ ያመነው መሆኑን እኔ ያወቅኩት እንዴት ነው? ከነሱ ጋር align የሚያደርግ faith አላቸው፣ ከነሱ ጋር የሚጣጣም ማለት ነው። እንደዚህ አሁን ሄደን ሁለቱን ቁጭ አድርገን ክርስትናና እስልምናን ብንሰብካቸው የቱን ይቀበላሉ ብዬ አንድ ቀን እንትን አልኩኝ። ልክ እነሱ በህይወት እንዳሉ አድርጌ አስቤ ላወራቸው ሞከርኩኝ ማለት ነው። ኖህና አብርሃምን። It seems silly ግን በጣም ብዙ ጥያቄ መልሶልኝ ነበር። እና ኢየሱስ በራሱ ቃል ሲናገር እኔ ከእኔ አብ ይበልጣል ይላል። አባቴና አባታችሁ፣ አምላኬና አምላካችሁ እያለ ይናገራል። እሱ ያመለከውን ነው ማመልከው ወይስ የትኛውን ነው ማመልከው? Which one is the right path ብሎ መጠየቅ ይሄ ትልቅ ነገር ነው። እና ምን አይነት ጥያቄዎች ነበሩኝ እኔ summarize ሳደርገው፣ ይሄ እርግጥ የነቢያት አምላክ ነው። ከዛ ነቢያት ሲሰብኩት የነበረው ነው ምናምን። ከዛ the more ቁርአንን dig ባረኩኝ ቁጥር ደግሞ ታሪክ ብቻ አይደለም፣ like living ማለት የሆነ spirit አለው። To be honest እኔ በጣም ብዙ ጊዜ ነው emotional የሆንኩት እያነበብኩት ማለት ነው። እና የእውነት የአምላክ ቃል መሆኑ እራሱ ይመሰክራል። የሚያነበው ሰው ያውቃል። More ለምን ለልብ ይናገራል፣ ለአእምሮ ይናገራል፣ ለነፍስ ይናገራል። እና even አምላክ ራሱ clearly describe ተደርጓል። አምላክ አንድ ነው፣ እርሱ አላህ አንድ ነው በላቸው እያለ ይናገራል። እና ዘላለማዊ ነው፣ አይወልድም፣ አይወለድም። በቃ ይሄ ነው ለአምላክ ሊኖርክ የሚችለው concept። ምንም confusion ውስጥ አትገባም ማለት ነው።
እና ከዛ ይህንን እንትን ይዤ ሲሄድ even እሺ even Bible ም እንደዚህ ይላል። ምን ይላል? እንትን እኔ አላወዛግባችሁም ይላል። ቦታውን ላገኘው አልቻልኩም፣ ግን ብቻ ከኔ በቀር ሌሎች አማልክቶች አይኑሩ ይላል። ከዛ ደግሞ የመርየም ልጅ አልመሲህ መልእክተኛ እንጂ ሌላ አልነበረም። ከዛ በመጽሐፍ ቅዱስ እንደዛ ተመሳሳይ ነገር አለ። የናዝሬቱ ኢየሱስ እግዚአብሔር እርሱ ባደረገው ተአምራት በእናንተ ዘንድ ከእግዚአብሔር ዘንድ የተገለጠ ነው። የተገለጠ በጣም clear እና understandable ነገር ነው እና እዛ ጋር መጥቶ like purely faith ሆኖ ሲመጣ I was satisfied። እና ክርስቶስ ራሱ ሲናገር ምንድን ነው የምትነግረን፣ ፊተኛይቱ ትእዛዝ ምንድን ናት ብለው ሲጠይቁት ምንድን ነው ያላቸው? እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ ነው። ማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ እንደዚህ ይላል። እና ነገሮችን more ማስተዋል ጀመርኩኝ እና እስልምና ኢየሱስን እየጠፋው አይደለም፣ እያቃለለውም አይደለም፣ የሆነውን ነገር ነው እያደረገው ያለው። ኢየሱስ ምንድነው? ነቢይ ነው፣ መሲህ ነው እና አምላክ አይደለም። ከዛ ባለፈው በጣም emotional የሆንሽው ምን ላይ ነው ስትለኝ የ19ኛው ምዕራፍ የመርየም ምዕራፍ ነው ብያለሁ። ለምንድን ነው እኔ የነበሩብኝን ጥያቄዎች personally ነበር ሲመልስልኝ የነበረው እሱ chapter። ህፃኑ እኔ አምላክ ነኝ አይልም፣ እኔ የአላህ ባሪያ ነኝ ብሎ መለሰላቸው። እሱ ይሄም አለ። ከዛ እኔ ለሁሉም ሰው የምመክረው ነገር ምንድን ነው? ቁርአን እንዲያነቡት ነው። በጣም perfect ነው፣ clear ነው። በፈለግከው ወይ ሂድ፣ currently ባለን ነገር እንሂድ፣ በሳይንሳዊ ሂድ፣ ፍጹም ነው። በታሪክ ውስጥ ሂድ፣ እንከን የለሽ ነው እና በስነ ልቦና ራሱ የሆነ healing power አለው፣ of course አለው። እና እኔ እንደ therapy ነበር፣ ከሆነ ሰዓት በኋላ እንደ therapy ነበር ሳነበው የነበረው። እና እንዴት ነው የሆነ የደረቀ ነገር ላይ እንደ ማፍሰስ ነው። ልክ የሆነ የሚያረሰርስ power አለው እና እኔ personally እንደሱ ያለ መጽሐፍ አይቼ አላውቅም። እና እኔን personally ደግሞ እኔ ሰው ነኝ፣ ከዛ ሴት ነኝ። Clearly ከእኩል እንደሆንኩኝ ሲጠቅስ ራሱ exclude እያደረገ አልነበረም የሚጠቅሰው፣ include እያደረገ 33ኛው ምዕራፍ ቁጥር 35 ላይ እውነት የእውነት በ faith ዙሪያ እኩል እንደሆንኩኝ እና more እኔንም approach የሚያደርገኝ ነገር እንደሆነ understand አድርጌያለሁ። እና በጣም የሚገርመኝ ምክንያቱም ለመጀመሪያ ጊዜ ነው እኔ አምላኬ የምለው ለነቢያት፣ ለነገስታት፣ ለወንዶች ብቻ ሳይሆን ለሴቶችም include እያደረገ እንደሚናገር ያወቅኩት እና እንደዛ ይናገርልኝ ነበረ። ከዛ በእምነት ጉዳይም በተመሳሳይ መልኩ በቃ በጣም confused የምሆንባቸው ነገሮች በሙሉ clear ሆኖልኛል። ስለ ስላሴ፣ ስለ ቅዱሳን፣ ስለ አስታራቂዎች፣ ስለ ምልጃ፣ ስለ ስዕል አድኖ ይሄ ሁሉ የኔ ጥያቄ ነበረ። ግን እነዚህ ሁሉ የሉም ማለት ይሄ ለሰው understand በሚያደርገው መልኩ የቀረበ ነገር ስለሆነ ማለት ነው። እና ሲናገር ምን ይላል? ባሮቼ በጠየቁኝ ጊዜ እኔ ቅርብ ነኝ ይላል ምዕራፍ 2 ላይ። እና for real ጠይቄው ነበር ፈጣሪን፣ እውነት እንድታብራራልኝ እፈልጋለሁ፣ understand ላደርግህ እፈልጋለሁ ብዬ ነበር። እና ከሱም ብሶ እዛ በዚህ እምነት ውስጥ ቅዱሳኖች የሉም፣ ቄሶች የሉም። በእኔና በአምላኬ መሀል ያለው relationship straight ነው እና clear ነው እና ይሄ ነበር። ከዛ ደግሞ the most ትልቁ ጥያቄ እና understand ላደርገው የማልችለው ነገር ደግሞ ምን ነበር? እሺ፣ በክርስትና ከክርስቶስ ሞት በፊት የትኛውም ነቢይ አዳምም፣ ኖህም፣ አብርሃምም፣ ሙሴም የትኛውም ነቢይ ወደ ገነት አልገቡም። የሆነ shelter አላቸው፣ እዛ ውስጥ ናቸው ይል ነበር። ግን አያሳምነኝም ነበር ይሄ ጥያቄ። ማለት እኔ ራሴን አውቃለሁ፣ ግን በሲና ተራራ ላይ እግዚአብሔርን ያናገረው ሙሴ በታሪክ ውስጥ የሚፈጥረን ማለት የሚፈጠርን ነገር ሲጠባበቁ ነበር። ማለት የሆነ situation አለ። እስከሱ situation እና ከፈጣሪ ጋር ካለው ግንኙነት የትኛው ነው የሚበልጠው ብዬ ራሴ ጠይቅ ነበር ራሴን። እና በሺዎች ለሚቆጠሩ ዓመታት እነሱ አለመግባታቸው ትልቅ ጥያቄዎች ነበረኝ። እና even Bible በዚህ አይስማማም። ብዙ ክርስቲያኖች ይሄ ሀሳባቸው ነው፣ እንደዚህ ነው የሚያስቡት። ግን እግዚአብሔር የሕያዋን አምላክ እንጂ የሙታን አይደለም ይላል። ማለት ሙታንን ካሉበት ቦታ ሊያወጣቸው አይችልም። ሉቃስ 20:38 ላይ እንደዛ ይላል። እና የትኛውን ነው የምንቃረነው? ማለት for real እምነቴ ክርስቶስ የመሰረተው ነው ብዬ አስቤም ነበር። እና እኔ ከአምላክ ጋር ካላቸው ቅርበት የተነሳ it doesn't make sense at all በቃ። እና የአላህ እዝነት አይለወጥም የሚለውን እንትን part ሳገኘው ደግሞ በቃ በጣም ነበር ደስ ያለኝ። እና እሺ፣ እና ዋናውን እንድታውቁልኝ የምፈልገው ነገር ምንድን ነው? እኔ እምነቴን እየቀየርኩኝ አይደለም፣ እያስተካከልኩት ነው። ማለት ነቢያቶች ያ እንትን ያሉትን ያስተማሩትን እውነት አምላክ የተገለጠበትን way ነው follow እያደረኩት ያለሁት። እኔ አምላኬን እየካድኩት አይደለም። እኔ ወደ እሱ እየተመለስኩኝ ነው። Of course፣ ምክንያቱም I'm aware ማለት ነቢያቶቹ በምንም ሁኔታ ወደ ሲኦል ሊገቡ እንደማይችሉ፣ ማለት worth it ነው የሰሩት ስራ፣ they were so connected ከአምላካቸው ጋር። እና የአዳም አምላክ፣ የኖህ አምላክ፣ የአብርሃም አምላክ፣ የሙሴ አምላክ የሚለውን ነገር እንትን ያገኘሁት ከዚህ ጥያቄ ላይ ነው። እና ይሄንን ነው የምለው። አመሰግናለሁ። ከረዘምኩባችሁ ይቅርታ።
ኧረ ቤቲ በአላህ ወላሂ በጣም ነው ያነሰብኝ። እንደውም በጣም ማለት በረዥም ነው ያወራሽው፣ ግን አንድ ደቂቃም ያወራሽ አልመሰለኝም። በጣም sound አለው ንግግርሽ እና oh my God፣ በጣም ብቻ ለብዙ ሰዎች ምሳሌ የምትሆኝ ሰው ነሽ እና እኔ ወላሂ ምንም ማውራት አልችልም፣ አፌ ታስሯልና ብቻ አልሐምዱሊላህ እንኳንም ብቻ አንቺ ለእስልምና የምትገቢ ሰው ነሽ። እውነት አላህ ስለሚያውቅ ነው ሲጀመር። አልሐምዱሊላህ እንኳንም አላህ ወፈቀሽ፣ እንኳንም ዱዓሽን ሰማሽ፣ እንኳን ተቀበለሽ። በጣም intelligent የሆነች ልጅ ነች። እውነት እኔ በጣም የምትገርመኝ ልጅ እኛ ጋር ትመጣለች፣ ትጠይቃለች፣ እነሱ ጋር ትሄዳለች፣ ትጠይቃለች፣ ቁርአኑን ታነባለች፣ መታ ትጠይቃለች። Wow፣ እኔ ብቻ እኔ አላወራም። በቃ አሁን ወደ የምትጨምሪው ሌላ ነገር ከሌለ ቀጥታ የእስልምናን አስተምሮ እንዲነግሩ እፈልጋለሁና እስልምና ምን እንደሆነ አቡኪ አብዱልከሪም እነ ስሚዝ እና አህመድ አላችሁ ኢንሻአላህ። ቀጥሎ እኔ ወላሂ እኔ በቃ ይበቃኛል። ቀጥሎ ቤቲ በጣም አላህ ያጽናሽ። እሺ አላህ ጽናቱን ይስጥሽ። ከዚህ በኋላም በእውቀት ላይ በርቺ። በጣም ጠንካራ ሙስሊም እንደምትሆኝ ተስፋ አደርጋለሁ። በጣም ትልቅ እኔ የምትይው ነገር ቢኖርና ቢጨመር ደስ ይለኝ ነበረ። አሩን ነው ሌሎቹ ምን እንደሆነ እስቲ ቀጥሉ።
በጣም ብዙ ነገር ተናግሬያለሁ። ይብቃኝ ለዛሬ።
እሺ ስምሽ ስም ይቀየርልሽ ቤቲ? ስም
እሺ።
የምትወጂው የሙስሊም ስም አለ?
አዎ ቆይ እንትን ጽፌ ነበረ እነግርሃለሁ አንዴ።
ይህ surprise ከ surprise ም በላይ አይደለም guys? በጣም ሱብሃንአላህ፣ አላህ ጽናቱን ይስጥሽ። አልሐምዱሊላህ ረቢል ዓለሚን።
ኢንሻአላህ። እሺ፣ እየፈለገችው መሰለኝ። አብዱ በምን መልኩ እናስኪደው? አቡኪ ምን ትላላችሁ? ከዚህ በኋላ እስልምናን ብዙ ማወቅ የሚፈልጉ እዚህ ውስጥ አሉ። እሺ፣ የጋበዝኳቸውና የመጡ የተጠሩ ሰዎች አሉ እና እነሱን ትምህርት ማስተማር ስላለብን ስለ እስልምና ብታወሩ በጣም ደስ ይለኛል። ኢንሻአላህ 2000 ሰው አለ፣ ትምህርት ቢኖር ደስ ይለኛል። I think አቡኪ ምን ትላለህ?
Okay፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አንድ ነገር አለ ሁላችንም ልናውቀው ልንገነዘበው የሚገባው ነገር ማለት ነው። እስልምና ዛሬም ነገም ከነገ ወዲያም በየትኛውም ዘመን በየትኛውም ሁኔታ ስብከታችን አንድ ነው። ተቀይሮ የማያውቅም አይቀየርም። አንድ ስብከት አለ። አንድ አምላክ አለ። ከአንድ አምላክ በስተቀር የሚመለክ የለም። ላ ኢላሃ ኢለላህ የምትለዋ ቃል አምላክ አንድ ነው፣ አላህ ነው። ከዛ አላህ ውጪ የሚመለክ አምላክ የለም ብለን እንመሰክራለን። ያንን እንሰብካለን፣ ያንን እንኖራለን። ይህ ህይወት፣ ይህ ኑሮ፣ ይህ ስብከት ወላሂ ለማንም አይጎረብጥም፣ ለማንም አይጎረብጥም። እውቀት ያለው ሰው ሙስሊም የሆነ እውቀት ያለው ሰው ደስ ይለዋል። ሙስሊም ያልሆነ የፈለገ atheist ም ይሁን ማንም ይሁን አምላክ አንድ ነው። ያ አንድ አምላክ አላህ ነው። አይወልድም፣ አይዋለድም፣ አይባዛም። በመቻሉ ላይ አለመቻል፣ በማወቁ ላይ አለማወቅ የለበትም የሚለው አስተሳሰብ ማንንም አይጎረብጥም፣ ማንንም ማለት ነው። እና የመጀመሪያ ልንናገር እና ልንገነዘብ የሚገባው አልሐምዱሊላህ አላህ ጥራት ይገባው። ይህንን ሃይማኖት ይህንን ዲን መርምሮ የመመርመር ጭንቅላት አእምሮ የሰጠን አላህ ጥራት ይገባው ማለት ይገባል። ሁለተኛው ነጥብ በየዘመኑ እስልምናን ለማቆሸሽ እስልምና ላይ ጥላሸት እንትን ለማለት ለማፍሰስ ያልጣሩ ህዝቦች የሉም፣ ያልጣሩ ሰዎች የሉም። 1001 ሰው ተነስቷል። የነብዩን ስም አጥፍተዋል። وقالوا ما لهذا الرسول يأكل الطعام ويمشي في الأسواق። ይህ ምን አይነት መልእክተኛ ነው? ምግብ የሚበላ በሱቅ የሚዞር ልክ እኛ የምንኖረውን አይነት ኑሮ የሚኖር ምን አይነት መልእክተኛ ነው አሉ በዛ ዘመን የነበሩ ሰዎች። ከዛ በኋላም የመጡ ሰዎች የነቢዩን ቃል ሰሙና ምን አሉ? ይህ ንግግር إن هو إلا أضغاث أحلام፣ ከዚህ በፊት የነበሩ ሰዎች ሲፈጥሩት የነበረው የተለያዩ ብሂሎችን ሰብስበው ነው ያመጣዋል። አላህ አይደለም አለ። አይ አብዷል አሉ። وما صاحبكم بمجنون፣ ጓደኛችሁ እኮ እብድ አይደለም አለ አላህ። አላህ ነው የሚመልሰው መልስ። ያልተባለ ነገር የለም። አሁንም በዚህ ዘመን የማይባል ነገር የለም። ነብዩ እንዲያረጉ፣ ነብዩ እንደዛ አረጉ፣ እኛ እንደዛ አንልም። ኢየሱስ ክርስቶስ አምላክ አይደለም። Simply አለቀ፣ ዘጋ ነው እዚህ ጋር። ኢየሱስ ክርስቶስ አምላክ አይደለም። ሌላ ምንም ነገር ውስጥ አንገባም። የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አድርገዋል፣ እንደዛ ሆነዋል፣ እንዲህ ተገለበጡ፣ እንደዛ ምናምን ሆኑ። That's secondary thing። እኛ የምናመልከው አላህን ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ከነፍሳችን በላይ እንወዳቸዋለን። ለምንድን ነው የምንወዳቸው? ከጨለማ አውጥተውናል። ያ አላህ አስቡት፣ ምን አይነት ጨለማ ላይ ሰው የማምለክ ጨለማ፣ እኔን የሚመሳሰለኝ ሰው የማምለክ ጨለማ፣ ብጠራው የማይሰማኝን አካል የማምለክ ጨለማ። አስቡት እስቲ አምላክን የሚያህል ነገር እንጠራለን እንለምናለን ስትሉ የለም። ማንን ነው የምትለምነው? ምን እንደሆነ አይገባንም የምትለውን አምላክ ለማምለክ ወላሂ ወላሂ ትልቅ ኒዕማ ላይ ነው ያለነው። እኔ ዛሬ በቤቲ ስትናገር አላቅም፣ በጣም በጣም busy ሆኜ በጣም ብዙ ነገር እየሰራው ነው ሳዳምጥ የነበረው። በቃ ልቤን ነው እንትን ያለው። Okay እዚህ ለካ ይሄ ነው፣ ይሄን ብርሃን ነው የያዝነው፣ እኛ በእጃችን የያዝነው የጨበጥነው፣ አልተገነዘብነውም፣ አላወቅነውም። ወላሂ የእስልምናን ብርሃን ማለት ነው። እና አልሐምዱሊላህ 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 ያንን ማለት እፈልጋለሁ። እንዳልኩት እስልምና አንድ አምላክን እናመልካለን፣ በነቢያቶች በሙሉ እናምናለን። Misconception አለ። እኛ ሙስሊሞች ነቢያቶችን የማናምን ይመስላችሁ ብዙ ክርስቲያኖች አሉ። እናምናለን።
ወላሂ ማንም ክርስቲያን ነቢያቶቹን ታሪክ እንደሚያውቀው ከነርሱ በላይ እኛ ሙስሊሞች የነቢያቶችን ታሪክ እናውቅ፣ ስማቸውን እናውቃለን፣ ያስተማሩትን ትምህርት እናውቃለን፣ የሚጠቅም የሆነውን ነገር በሙሉ እናውቃለን። በዱዓችን ላይ ነቢያቶችን በሙሉ እናስታውሳለን። ጌታችን ሆይ ከነርዛ ከሹሃዳዎች፣ ሸሂድ ከሆኑ በአንተ መንገድ ከሞቱ ሰዎች ከነቢያቶች ጋር አብረህ ቀስቅሰን ጀነት ከነሱ ጋር ገን ምን ብለን ምንለምን ህዝቦች ነን። ሌላ ሁሉም ህዝብ ክርስቲያኑም ነቢያትን ይንቃል፣ ነቢያትን ይሰድባል፣ ዝሙት አድርገዋል ይላል፣ የገሃነም ናቸው ይላል። እኛ ሙስሊሞች ነቢያቶች ሙሉ ከዛ የጸዱ ናቸው። تلك الرسل فضلنا بعضهم على بعض منهم من كلم الله ورفع بعضهم درجات። እነዛ ነቢያቶች አንደኛቸውን ከአንደኛዎቹ አስበልጠናል አላህ። በምን? በሚሰጣቸው ተልእኮ ሁሉም አንድ ናቸው። የሚበላለጡት ግን በሰሩት ስራ አንጻር፣ ከኖሩት ህይወት አንጻር አንዳቸው ከአንዳቸው ይበላለጣል። በሁሉም equal እኛ እናምናለን። በሁሉም አንድ። ሁለተኛ እኛ ሙስሊሞች ቁርአንን ያለ ቁርአን፣ ይሄ ቁርአን መጽሐፉን ሙስሐፍ የምንለው ማለት ነው። ያለዛ ሙስሐፍ ማንኖር ይመስላችኋል? ወላሂ እንኖራለን። እኔ በህይወቴ ለመኖር ያ ሙስሐፍ አያስፈልገኝም። ቁርአኑን ወሊላሂ አልሐምድ አብዛኞቻችን ይዘን ያለን ሰዎች ነን። በውስጣችን ማነብነብ የምንችል ነን። አብረነው የምንኖር ነን። በህይወታችን የምንመራበት ነን። ሶስተኛ በቀደምት መጽሐፍቶች በሙሉ እናምናለን። በቀደምት መጽሐፍት ያላመነ ሰው ሙስሊም አይባልም። ጅብሪል ወደ ነቢያችን መጥቶ أخبرني عن الإيمان፣ ኢማን ስለሚባለው ነገር ንገረኝ አላቸው። ጠቅሰው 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 መጨረሻ ላይ የጠቅሰው የሄዱለት ነገር ምንድነው? وتؤمن بالكتاب፣ በመጽሐፉም ልታምን ነው። ነቢያችን ያንን ሲናገሩ صدقت፣ እውነት ተናግረሃል አሉት። ሳይ በመጽሐፍቶች እናምናለን። የመጨረሻ የምናገረው ነገር ወገኖች ከእልህ ውጡ። ህይወት እልህ አይደለም። ህይወት እልህ አይደለም። ህይወት አስቸጋሪ ናት። ይህ ህይወት ቋሚ የሆነ ህይወት አይደለም። 60 ዓመት ብንኖር ነው፣ ቢበዛ 100 ዓመት ብንኖር ነው። ከዛ በኋላ የቀብር ህይወት ይጠብቀናል። አምላክ ፊት ሄደን እንቆማለን። መቼም አንድ ክርስቲያን እስቲ ገብቶ አምላክ ፊት ቀርበን አምላክ ስላሴ አይደለም፣ ስላሴ መሆንን አላወቅኩም ብሎ የሚቀጣን የለም፣ የለም። ምክንያቱም ስለ ስላሴ ሳያስተምር አምላክ ስለ ስላሴ ሊቀጣ አይችልም። Probability ውን ስናነሳው ማለት አንድ አምላክ መሆኑን ግን አስተምሯል። እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነው አለ። ማን ነው ተናጋሪው? ኢየሱስ አምጥቶ ይሄንን ራሱ ተናገረው አይደለም? ስለዚህ አንድ አምላክ መሆኑን አስተምሯል። ሶስት የምትለው የእናንተ ፍልስፍና ነው። በዛ ፍልስፍና እባካችሁ እመኑን፣ ማንም አይቀጣችሁም። አንድ አምላክ ባለማለት ግን ወላሂ ትቀጣላችሁ፣ ወላሂ ትቀጣላችሁ። ያ ቀን ብር፣ ልጅ፣ ቤተሰብ ማንም የማይጠቅምበት ቀን ነው። لا ينفع مال ولا بنون إلا من أتى الله بقلب سليم። ወደ አላህ በንጹህ ልቦና ከመጣ ሰው በስተቀር ማንም ማንም የማይድንበት ቀን ነው። ከብሽሽቅ ውጡ። ብሽሽቅ የህፃን ነው። እንትና እንዲህ አድርጓል ምናምን የሚል character assassination ውጡ። Character assassin የሚያደርጉ ሰዎች ምኖች ናቸው? በሐሳብ የበላይነት የማያምኑ ሰዎች ናቸው። ችግር የለውም። ገብታችሁ share አድርጎ ሐሳባችሁን አስረዱ። ኢየሱስ አምላክ መሆኑን አስረዱ። አምላክ ስላሴም ነው። የፈለጋችሁ ነገር አስረዱ። በሐሳብ የበላይነት ግን እመኑ። ሰዎች ሲሰልሙ አይጎርብጣችሁ። ይሰልማል ሰው። ሰው ሐቁን እያወቀ ነው እና ማወቁ አይቀርም። ከዚህ በላይ አላረዝምም። ከኔ በላይ ደግሞ ማስረዳት የሚችሉ ወንድሞች አሉ እዚህ። ኢንሻአላህ አብዱልከሪም እስሚዞ ቀጥሉ። Okay, by the way ግን አንድ point ላንሳ ይብሮ አላህ ይሄንን እድል አግኝቼ ካልተናገርኩኝ ህሊናዬ ስለሚወቅሰኝ ማለት ነው። እኛ ሙስሊሞች ደግሞ አሁን ያለንበትን tempo እንቀጥል። We are debunking Christianity፣ በቃ የመጨረሻ ደረጃ ማለት ነው። አልቋል፣ ፈራርሷል። አላማችን ማፍረስ አይደለም፣ ግን ፈራርሷል። አላጠቃንም፣ ግን ፈራርሷል። ምንም አላረግንም፣ ግን ፈራርሷል። የአላህ ኃይል ነው፣ የኛ ኃይል አይደለም። የአላህ እውቀት ነው፣ የኛ እውቀት አይደለም። ወላሂ ፈራርሷል። They are morally debunk እየሆኑ ያለበት ሰዓት ነው ያለው። እኛ ይህንን tempo እንቀጥል። Tempo ኣችንን ስንቀጥል ሰው ይሳደብ አንሳደብ፣ ሰው ያላግጥ አናላግጥ።
ማስተማር የምንችለው እናስተምራለን። ካልሆነ ደግሞ አንጨቃጨቅም። እኛ አንድ ሀገር ሰዎች ነን፣ አንድ ቋንቋ ተናጋሪዎች ነን። ምንም አያጨቃጭቀን። ሰላሙን አለይኩም ኢብራሂምን ለአባቱ እንዳለው ሰላም ለአንተ ይሁን። በቃ ከዚህ በኋላ ምንም እሱ ኢስቲግፋር ነው፣ እኛ ደግሞ ዱዓ እናደርግላቸዋለን። አላህ ሆይ ሂዳያ ያስጣቸው እያለ ይሄ መነቃቀፉ፣ መፎካከሩ፣ ትከሻ ለትከሻ መለካካቱ ይሄ የህፃን ባህሪ ነው። እኛ ሙስሊሞችን አይመጥነንም። ይህንን point ላንሳ በሚለው ነው። ጀዛኩሙላህ። አርዝም ያለው በጣም ይቅርታ። ቀጥሉ።
ጀዛከላ ኸይር አቡኪ፣ አላህ ይጠብቅ። በጣም የሚገርም conversation ያረክልን፣ የእስልምናን ምንነትን ሰዎችን እንዲረዱ ጥሩ ንግግር ነው ያረክልን። እስቲ አብዱ ሰላም አለይኩም አለ። እስቲ ንገረን እስቲ ስለ እስልምና አንዳንድ ነገር የተሰማህን፣ ማለት በተለይ ሰፊ ማብራሪያ ያጠብቃል አብዱ።
ኧረ ተው። ያው እኔ እሷ ከተናገረችው ስነሳ እኔ አንድ በጣም የወደድኩት አለ፣ ቁርአን እሱ ነው የሚመልሰው። ቁርአንን ስታነቡት by the way በጣም አመክንዮ በቃ logic አመክንዮ ላይ በቃ ቀጥታ እንዲህ ተኩሶ ነው እንትን የሚልክ ቀጥታ ማለት ነው። እና Trinity ምናምን verse አለ፣ አምላካችን አላህ ሲናገር እንዲያድርጉ እንዲያታ ይላል። በ verse በጥቅስ ያስረዳናል። እንዲህ ነው እኮ እያለ ማለት ነው። Logically ም ያስረዳናል። By the way logically በጣም ነው የሚያስረዳው። እና እኔ እሱ ነው በቃ አንድ የመጀመሪያ ራሱ ያን ያህል ብዙም ሳንጨቃጨቅ የሚያስረዳ ማለት ነው። ለምሳሌ ቁርአን ላይ ምዕራፍ 23 ላይ ካያችሁት እኮ ሲጠይቃቸው እንዲህ ማን ነው ሰማይን የፈጠረው ምናምን አላህ ነው ይሉሃል፣ አምላክ ነው ይሉሃል ብሎ ያስቀምጣል። ከዛ ዝቅ እያለ ይሄድና የምር ይሄ ቁርአን የሚባለው መጽሐፍ የምር እውነቱን ይዞ እንደመጣ አያይዞ ያስቀምጣል። እዛው ላይ بل أتيناهم بالحق وإنهم لكاذبون አለ። የምር ይሄ መጽሐፉ እኮ የምር በእውነት ነው የመጣ ነው፣ እነሱ እየዋሹ ነው አለ። እነሱ እየዋሹ ነው ሲል ይሄ በቃ አምላክ እንዲህ ነው፣ ሶስት ነው፣ አራት ነው፣ እንዲህ በቃ እንዲህ በማንነት ሶስት ሶስት ማንነቶች አንደኛው እያዋራው አንደኛው ሳያዋራው ምናምን የመሳሰለውን ነገር ሊመታው ሲል እንዳታምኗቸው ይሄ ውሸታቸውን ነው አለ። ከዛ ቀጠለና ሲናገር ምን አለ? ما اتخذ الله من ولد وما كان معه من إله አለ። አምላክ እኮ ልጅም የለውም አብሮትም እንትን የለም፣ ይሄ ሌላ አምላክ እንደዚህ የሚያዋራው ሌላ ነገር የለም አለ። እንዲህ ብሎ አልዘጋውም። ቢኖር ኖሮ እኮ አለ إذن لذهب كل إله بما خلق አለ። ቢኖሩ መጀመሪያ ላይ እንትን ወደየ step ኡን ከተመለከታችሁት ሁለት ሶስት ከሆነው ካሉ obviously የየራሳችንን ነው የምንፈጥረው ነው ያለ። ቢኖር አንደኛ አይስማሙም፣ የመጀመሪያው ማለት ነው። ሊሆን አይችልም። የየራሳቸውን ነው የሚፈጥሩት መጀመሪያ ማለት ነው። መፍጠር ይፈጥራሉ፣ ተስማምተው አይፈጥሩም ነበር ከመነሻው ማለት። ከፈጠሩ በኋላ እንኳን ሁሉም የየራሱን ነበር የሚያስተዳድረው። إذن لذهب كل إله بما خلق አለ፣ ወደ የራሳቸው ይሄዱ ነበር አለ። ቢሆን ራሱ እንደዛ ሆኖ ራሱ እስቲ ሆኖ አይቀመጡም። ምክንያቱም አንደኛው የራሱን ግዛት ያስተዳድራል፣ ለምን አልበልጠውም ያኛውን ማለቱ አይቀርም። አምላክነት ባህሪ ማለት በራሱ የበላይነት ባህሪ ነው። እኩል መሆን ማለት ራሱ አይደለም። አምላክ እኩል ሆኖ ልክ እንደ ጎረቤት ለጎረቤት ተስማምታችሁ ኑሩ ምናምን ይሄ አጭር ጊዜ ነው ምናምን እንደዛ አይደለም። አምላክ ዘላለም ነው የሚቆየው። አምላክ ከሆነ ጋር እኩሌታ ሆኖ አይቆይም። እኩሌታ ሆኖ አይቆይም። እንዲህ አስተዳደር ክፍል ሆኖ እኩል እንደዛ አይደለም። Logically አምላክ ሲያስረዳን إذن لذهب كل إله بما خلق ወደ ፈጠሯቸው ሁሉም የየራሱ ጋር ነበር የሚሄደው አለ። ከዛ ቀጠል አደረገና እንደዛም አይሆንም ነበር፣ አንድ ቀን ጦርነቱ ይነሳል። ከዛ ምን አለ? ولعلا بعضهم على بعض አለ። አንደኛው ከፊሎቹ ደግሞ ከፊሎቹ ማሸነፋቸው የማይቀር ነው አለ። የሆነ አንዱ super power ያለው የዛኛውን off ያድርገውና አንዱ መምታቱ ማይቀር ነው አለ። ምክንያቱም ሲያስቀምጥ ማለት እንጂ እንደዚህ system የተረጋጋ ፍጥረት ዓለሙን ካያችሁት universe ኡን በጣም ተረጋግቶ ነው ያለው። Stable ነው። ምንም ነገር አትመለከ earth ላይ ራሱ በሰላም የምንኖረው ለዛ ነው። ምንም ነገር የለም፣ ምንም ነገር ማለት ነው። ከዛ ይሄን ሲያስቀምጥ ምን አለ? إذن እንትን አንደኞቹ አንደኞቻቸውን እንትን ማለታቸው አይቀርም አለ። ከዛ ዘጋና سبحان الله عما يصفون፣ እነሱ ከሚናገሩት ነገር አምላክ የጠራ ነው አለ። እንደዚህ አይነት ነገር የለም ብሎ logically በዚህ sense ሲያስቀምጥ ቁርአን logically ያስቀምጣል። By the way ሁለት ሶስት ነው ምናምን ያሉት ክርስቲያኖች ብቻ አይደሉም። By the way ይሄ የግሪክ ላይ የነበረውን ሀሳብ ካያችሁት በጣም ብዙ የእንትን የመብረቅ አምላክ፣ የእንደዚህ አምላክ፣ የፀሐይ አምላክ፣ የሆነ ነገር አምላክ እያሉ ገነጣጥለው ነበር። እንዲህ ተስማምቶ ተገንጥሎ አይቆይም ነበር። አንዱ አንደኛው ማስተዳደሩ አይቆይም የሚለው logically ያስቀምጣል። ወደ Bible ም ስትገቡ ለዛ ነው by the way always ማለት አንድ አምላክ ኢየሱስን ይልከዋል። ኢየሱስ ሁሌም ይለምናል። እኩል ሆኖ ቢሆን ኖሮ አይለምንም አንደኛው ማለት ነው። ኢየሱስ ፍጡር ስለሆነ ነው የሚለምነው። ከለ አምላክ ሁሌ የሚያዳምጠው ለዛ ነው።
እንጂ ልክ እነሱ እንደሚሉት አንድ ሁለት ሶስት ሆኖ ቢሆን ኖሮ ሲጀመር ኢየሱስ አይመጣ። ኢየሱስ ራሱ አብ አንተ ራሱ ውረድ ይለው ነበር ሲጀመር ማለት ነው። ለምን ይወርዳል? አንተ ውረድ ሲል ሄደህ ትሞታለህ፣ አንተ ራስህ ሄደህ ትሞታለህ ነበር የሚለው። አይ እንደዚያ ቢሆን አእምሯቸው ላይ የሳሉት ነገር ማለት ነው። አላህ ሲነገር እንደዚያ አይነት ነገር የለም አለ። ከመነሻው ሁሉም የየራሱን ይፈጥር ነበር አቅም ቢኖረው። ሁለተኛ ተፈጣጥሮ የየራሳቸውን አስተዳደራችሁ ኑሮ በዚህ ሁላ አይሆንም ነበራል። አንደኞቻቸው አንደኞቻቸው ማሸነፋቸው አይቀርም ነበራል። ግን እንደዚህ ከምትሉት ግን የጠራው ነኝ አለ። ስለዚህ ፍጥረት ዓለሙን አትመለከቱም እንዴ ብሎ ቁርአን logically ራሱ ነገሮችን ፍንትው አድርጎ ነው የሚናገር። በሌላ ምዕራፍ ላይ ሱረቱል አንቢያም ላይ ካያችሁት ይደግመዋል። By the way ሱረቱል አንቢያ ላይ ራሱ፣ ሱረቱል አንቢያ ምዕራፍ 21 ቁጥር 22 ላይ ስትመለከቱ لو كان فيهما آلهة إلا الله አለ። ከአላህ ውጭ ሌላ አምላክ በኖረ ኖሮ لفسدتا እንዳለ ይበላሽ ነበር አለ። እንዳለ ይበላሽ ነበር። ምክንያቱም power ያለው አካል አለ፣ ሌላ ሌላ power ያለው አካል አለ። የአንድ በፍጹም እውቀቱ የዛኛውን ያውቃል። ያኛው አንደኛው በፍጹም እውቀቱ የዚህኛውን ያውቃል። ያኛው ከጠላው ራሱ፣ ከተናደደ ራሱ አንደኛው እንደተናደደ ራሱ ያውቃል። አስቡት፣ ይሄ power ኦች ሲጋጩ ማለት ነው። አይጋጩም እንዳትሉ እንዴ፣ አንደኛው እኮ ለምሳሌ አምልኮ for instance አሁን ክርስቲያኖች አእምሯቸው ላይ ነው ያስማሟቸው። By the way ሲጀምሩ ራሱ በአብ በወልድ በመንፈስ ቅዱስ። ለምን መንፈስ ቅዱስ ሶስተኛ ሲሆን የሚሰማቸው ይመስላችኋል? አቅም እንደዚህ የሚባል አእምሯቸው ላይ የሳሉት ነገር reality ላይ ቢሆን እኔን አንደኛ አድርጉኝ ነበር የሚለው። ለምን ሶስተኛ ሆኖ አንደኛ ነበር ሆኖ? ወልድ የሚባለው ነገር የምር really አምላክ ምናምን አይነት ነገር ቢሆን እኔን አንደኛ አድርጉኝ ነበር የሚለው። እንደዚህ አይነት ነገር አይኖርም። አእምሯችሁ ላይ አታስማሙ። የለም፣ ይሄ ሶስት ተገነጣጥለው እኔ እያሉ ሁለቱ እየታዘዙለት አንደኛው እንደፈለገ ያደርጋቸዋል፣ ሁለቱ ይስማማሉ። የለም፣ ይሄ only in your mind, it's only in your mind፣ መሬት ላይ አይደለም ይሄ። አላህም ለዛ ነው ይሄ ሲናገር ከዚህ የጠራው ነኝ አለ። ቢሆን ኖሮ እንደዚህ የተረጋጋ ፍጥረት ዓለም አትመለከቱም ነበር አለ አምላካችን አላህ። እኔ logically የሚናገራቸው ንግግሮች ቁርአን ላይ ቅድም ቤቲ ስትናገር ነው ነገር ትዝ ያለኝ። By the way በትክክል ምላሽ ይሰጣል። የተለያየ historical ነገር መስማት ከፈለጋችሁ ይነግራችኋል። ይሄ እንትኑ ራሱ ይሄ አጥርቶ ነገሮችን ፍንትው አድርጎ ያለፈውን ታሪክ ይናገራል። ነቢያቶች ምን ሲሉ እንደነበር ይናገራል። አይ እኔ አመክንዮ ነው መስማት ፈልገው ስሎ በአመክንዮም እንዲህ በ logically ሁለት ሶስት ቢሆን እንደሚፈጠር ያስረዳቸዋል። Even ይሄ ስለ atheism ራሱ respond ያደርጋል። By the way atheism for instance ራሱ አምላክ አለ የለም ብላችሁ ራሱ አምላክ ስለመኖሩ ብቻ ሳይሆን logical አድርጎ ይጠይቃል። For instance ለምሳሌ أم خلقوا من غير شيء أم هم الخالقون ብሎ ይናገራል። By the way ያለ አንዳች ተፈጠሩ ወይስ እነሱ ራሳቸው ፈጣሪዎች ናቸው? ማለትም nothing እንዴት ምንም ነገር የሆነ ነገር cause ያደርጋል? የሆነ ነገር እኮ መኖር አለበት። ካለ አንዳች እንዴት ይፈጠራል አንድ ነገር ብሎ እንደዚህ አይነት firm የሆነ strong የሆነ argument ያስቀምጣል። እና logical የሆኑ ነገሮችን በጣም አስፍቶ ነው። ስለ ሞትና መነሳት እንኳን logical ብቻ ያለውን የደረደርኩላችሁ ያለው። ስለዛ እንኳን ሲናገር ስለ embryological stage ኦችን ካስቀመጠ በኋላ እንደዚህ ይሆናል ካለ በኋላ ከዛ እንዲህ ትሆናላችሁ፣ ከዛ ፍትወት እንደዚህ ሆነ እያለ ያስረዳ ያስረዳና ከዛ በኋላ ታዲያ እንትን ይሄንን ማድረግ ይከብደዋል እንዴ እያለ ድጋሚ ያስረዳናል። ብቻ ካልነበረ ምንም ነገር ሳንኖር እንዲህ ከሰራን በኋላ ድጋሚ መቀስቀስ ታዲያ እንዴት ይከብዳል ብሎ ሲያስቀምጥ እንመለከታለን። By the way ማለት ነው የተለያዩ ምዕራፎች ላይ ምንድን ያው ነው ማንቀጽ አልረሳሁትም። فاستفتهم የሚልና أهم أشد خلقا أم من خلقنا። ነገራችን ላይ በጣም ይመቸኝ። አንነሳም ብለው ሰዎች ሲናገሩ ከሞቱ በኋላ فاستفتهم أهم أشد خلقا أم من خلقنا፣ ከፈጠርናቸው ከፍጥረቱ ግን በቃ ከባዱ እነሱ ናቸው ማለት ነው። ማለትም ይሄ ከባድ ነው፣ complexity የሚያስፈልገው የሆነ ድጋሚ ማትሰራው ነገር ምናምን ይሄ ነው በቃ ከባዱ። إنا خلقناهم من طين لازب አለ። ይሄ just እኮ ከጭቃ ነው የተፈጠረው፣ ማለትም earthly material ነው። ይሄ ሌላ አዲስ መፍጠር ራሱ አያስፈልግም። አፈር አለ አይደል? Just ይሄ የሆነ ፍጥረት ዓለሙን star ፈጥረ ከዋክብትን አዘጋጅተህ ደበላልቀ ምናምን እንደዛ እንኳን ቢሆን ለአምላክ አይከብደውም። ግን that much ሁላ complex አይደላችሁም። ከባዱ የሰው ልጅ ነው እንዴ ብሎ ዙሪያችን ላይ እስቲ እናንተ እኮ ፍጥረተ ዓለሙ ላይ ጥገኛ ናችሁ እንጂ ፍጥረተ ዓለሙ ያለ እናንተ ይቆያል። እኛ earth ላይ ያለውን atmosphere ላይ dependent ነን፣ የ sunlight ላይ dependent ነን። እነሱ እኛን አይፈልጉንም። ነገር ግን እኛ እዛ ላይ ጥገኛ ነን። አላህ አሳጥሮ ሲናገር እንዲህ ከባዶቹ እነሱ ናቸው እንዲህ ምናምን እያለ ይጀምርና ስለ ሞቱ ስለ መነሳት ያስረዳናል። መልሶ መቀስቀስ እንደሚችል logical ራሱ logic ብቻ ነው እኔ የሚገባኝ ካላችሁ ራሱ ቁርአን ሁሉንም ነገር logical ያስረዳል። ሁሉንም ማለት ነው ሁሉንም። ከዛ ደግሞ historical እንትን አስፍቶ ደግሞ ልክ አይ እኔ ስብከት ነው የምፈልገው ካላችሁም ጥርት አድርጎ ሰብኮም ያስረዳችኋል ቁርአን ማለት ነው። በቃ ሁሉም እንደምትፈልጉት ነው። ጭንቅላታችሁ አሁን የሆነን ሰው ብትጠይቁት ግጥሙ ይመቸኛል ይላል። የግጥም መጽሐፍ ነው የሚመስለው። By the way ይህንን ካያችሁ ይሄ اقترب للناس ምናምን حسابهم وهم في غفلة معرضون ዝቅዝቅ ይልና ምንድን ነበር እነዛ ያሉት ቅዠት ነው ምናምን ካሉ በኋላ بل افتراه بل هو شاعر ገጣሚ ነው ምናምን አሉ። ገጣሚ ነው ያሉበት ምክንያት ለምን ታውቃላችሁ? ሲያነቡት ግጥም ነው በቃ እንዳለ ማለት ነው። ቁርአን እንትን ይሄ ግጥም የሚስባችሁ ከሆነም ግጥም ነው የሚታያችሁ ስገቡ። Logic የሚስባችሁም ከሆነ የ logic መጽሐፍ ነው የሚመስላችሁ። ሳይንስ የሚስባችሁም ከሆነ የሳይንስ መጽሐፍ ነው የሚመስላችሁ። ታሪክ የሆነ ትረካ የሚስባችሁም ከሆነ የትረካ መጽሐፍ ነው የሚመስላችሁ። እና በጣም እኔ በጣም ነው የሚመቸኝ። እና ቁርአን ቤቲ ባወራችሁ ትዝ ስላለኝ ነው። እና ቁርአን መልስ ሰጥቶኛል ስትል ግራ እንዳይገባችሁ የምርም ነው መልስ የሚሰጠው፣ የምርም ማለት ነው። እስኪ ቁርአን ስለ logic ምን አለ ብትሉኝ ስለ ሁሉም ነገር በ logic የመልሰው ማንሳት ይችላል። በስብከት ወይም ያነሳው ማንሳት ይችላል። Scientifically ማንሳት ይችላል። እና አላርዝምባችሁ።
ኧረ አብዱ፣ ኧረ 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 ቀጥልልን ትንሽ፣ በአላህ ትንሽ ቀጥልልን።
Quranic miracle ኦችን አብዱልከሪም አንድ ሶስት አራት እስቲ የሆነ ነገር እንትን በለን።
አብዱ አብዱ አዎ እንዴ።
አንተ numeric miracle ነው እንዲ ገዳ አይደል?
Numeric miracle፣ አዎ numeric miracle እኔም ማዳመጥ ስለምፈልግ ነው። Okay ቀጥልልን።
ኧረ ቪዲዮ መክፈት ካለበት ክፈት። ወላሂ አብዱ አልሰማም እንዴ፣ እኔ ተመስጬ ነው ያደረስኩ ያለሁት።
አይ እንትኑ ላይ ይሄ እኔ በጣም ቆይ እስሚዝ ቀጥል።
ይቀጥላል። ስሚዝ ይቀጥላል። ግድ የለም ስሚዝ ራሱ በኋላ ይቀጥላል።
ቀጥል። እኔም እየሰማው ነው፣ እንዳትፋታ።
አብዱ አብዱ ቀጥል። በኋላ እንዴ በጣም እንዴ 1700 ሰው ነው ያለው።
አዎ እኔ የዛ ቅድም ላይ ይሄ በጣም እንትን የሚለው ጠንከር ያለ ነው። ቁርአን ሲያስቀምጥ እንትን ሲላችሁ አሁን ቁርአንን አንስታችሁ የሆነ room ላይ በጣም ብዙ መጽሐፍ የተቀመጠበት room ላይ ቁርአንን ካነሳችሁ መጀመሪያ እንዳለ የትኛውም እምነት ከቁርአን ጋር ከተጋጨ ይወድቃል። የትኛውም እምነት ማለት ነው። በቃ ቀደም ሲቀደም የጠቀስኩላችሁ ካያችሁ እኮ بل أتيناهم بالحق وإنهم لكاذبون እየዋሹ ነው፣ በቃ የምር ነው ይሄኛው ብሎ ይነግራቸዋል። በቃ ጭንቅላታችሁ ሶስት ነገሮች እንዴት እንትን ሊሆኑ ይችላሉ፣ ቢሆኑ እኮ እንዴት ይስማማሉ የሚለውን አእምሯችሁ ላይ ይስልባቸዋል። ቀድሞ mind ኣችሁ ላይ ትክክለኛውን አቀማመጥ ያስቀምጥላቸዋል። ከዛ ኋላ አብ ወልድ መንፈስ ቅዱስ ከላይ ሆነው ከዛ ተስማምተው አንደኛው መጣ፣ ከዛ አንደኛውን አንደኛው በቃ እንዴት how እንዴት ሊሆን ይችላል? ያኛው ለምን ይሰማዋል? እንዴት ሊታዘዘው ይችላል? አምላክ ከሆነ አይ እርስ በርሳቸው ይታዘዛል ሊፈጠር አይችልም። ይሄ ማለት ነው ዘላለም እየታዘዘው ሊቆይ ስለማይችል ማለት ነው። እና እንደዛን ያስቀምጣልና ቁርአን ይሄ logical የሚያነሳቸው ነገሮች እጅግ እኔ በጣም የሚከብደኝ እሱ ነው። በቃ ቀድሞ አሁን በቁርአን እንዴት ነው ያመንከው ካላችሁኝ እኔ አንደኛው በቃ አመክንዮ ላይ ስላሳመነኝ ነው። በቃ እኔ አሁን አንደኛው አመክንዮ ላይ በቃ እያንዳንዱን መጽሐፍቶች የቁርአን አመክንዮ ነው እኔ እንድጥል ያደርገኝ እንዳለ ማለት ነው። በቃ ጭራሽ አሁን ደርድሯቸው አንድ አምላክ ሶስት ተሰባስበው ምናምን ተስማምተው እየኖሩ ምናምን በጎረቤት ለጎረቤት ብትሉኝ አይሆንም። ይሄ አምላክነት ማለት በራሱ የበላይነት መሆን ስለሆነ ማለት ነው። ሻሃዳ የሚል ሰው አለ እንዴ? የታች
ካለ
ሻሃዳ እየተባለ መሰለኝ እዩ እየተባለ ሻሃዳ
አስገባ ይቅደምና
ግቡ።
አብዱከሪም ወርጃለሁ፣ አስገቡት። ሰላም አለይኩም።
ወአለይኩም ሰላም። እሺ አብዱ ጀማል አስገቡት፣ አስገቡት። እሺ
Okay አውቆ ነው ምናምን ችግር የለውም። ገብቶ እኮ በቃ አሊዝም ቀሊል ነው ካልን እሺ okay ብለን እናወርደዋለን። ምንም ሌላ አዲስ ነገር የለም። እሺ አበባው።
ጤና ይስጥልኝ ኢብራሂም።
እንዴት ነህ? ሰላም ነህ?
አይሰማም? ሁሉ ሰላም?
ትሰማለህ? ሰላም ነህ ወይ?
እንዴት ናችሁ?
አለን አልሐምዱሊላህ። ሻሃዳ ብለህ ጻፍከው ሻሃዳ ለመያዝ ነው ወይስ አይደለም?
አይደለም፣ ለመረዳት ነው። እውነታው እናንተ ጋር ካለ እኔ ለመቀበል ዝግጁ ነኝ።
በቃ አውርጄዋለሁ። ቀጥሉ።
በቃ አዳምጥና ችግር የለውም። እሺ ምንም ችግር የለውም። አዳምጥና ከዛ በኋላ ትገባለህ። ሻሃዳ ስላልክ ሳይሆን normally መግባት ትችላለህ። አብዱ ቀጥል።
ከእኔ እንትን ከማለቴ በፊት ምናልባት ቤቲ አለሽ? ምናልባት ቤቲ ይሰማል? ቤተልሔም እኔ ጥያቄ አለኝ። ናች እስቲ የተወሰነ interview ላድርጋታ። ምን ትላለህ bro? አቦኪ ምን ትላለህ?